ዊና ምን አደረኩ?
ልብስህን አውልቀህ ከሴት ጋር ነው የተገኘኸው ምን አረኩኝ አላረኩኝ አይደለም።
እኮ። ምን አደረኩሽ? እና
ይኸውልህ ወንድ ልጅ ሚስት ካለው ሚስቱ ጋር ሚስቱ አጠገብ ነው ልብሱ የሚያወልቀው፣ ወይ እናቱ አጠገብ ነው ልብሱን የሚያወልቀው። ይሄ ብልግና ነው። ሞቆብህ ምናምን የሚባል ነገር የለም።
እየሰደብከኝ እኮ ነው።
እየሰደብኩ ነው፣ እየሰደብኩ ነው።
እና ምን ማለት ነው?
ያሟል እንዴ?
ለምን ነው የምትሰድበኝ? በቃ ሰው አስፈለገኝ መጣች።
እንዴ ምንድን ነው ሰው የሚያስፈልግህ አንተ? ምን ትንሽ ልጅ ነህ እንደ አንተ ሰው የሚያስፈልግህ? ህፃን ልጅ ዛሬ ብቻውን ይኖራል። ሰው አስፈለገኝ ይሄ እኮ መልስ አይደለም።
ዊና ሞክሬያለሁ። በእናትህ አትጩብኝ። በቃ በቃ አትጩብኝ።
አትጩብኝ፣ አትበለኝ።
ለራስህ ተስፋ መቆርጥ
ነገር ነው ያበቃለት ነገር ነው።
ምኑ ነው የሚያበቃ? ምኑ ምን ጀምረህ ነው የሚያበቃው?
የኔና የህያብ ነገር ምንም በቃ መፍትሄ የሌለው ነው።
ይኸውልህ
እንሄዳለን፣ ለመስቀል አብረን እንመጣለን ከህያብ ጋር በቃ
አብረን እኮ እንጣላለን። እኔ እናንተ
እንጣላ እንጣላ እንጣላ።
እንጣላለን።
አሁን ይኸውልህ ስማ፣ እኛን አቁሞ ወዴት ነው የምትሄደው? እያናገርን አይደል እንዴ?
አልሄድም እኔ።
ትሄዳለህ ትሄዳለህ ኤፍሬም።
ትሄዳለህ ነው የምትሄደው? ሰላም ሰላም፣ ውድ ቤተሰብ እንዴት አላችሁልኝ? እኛ አለንላችሁ እግዚአብሔር ይመስገን፣ ክብሩ ይስፋ። እናንተም በያላችሁ በሰላም እንደምትሆኑ ተስፋ አረጋለሁ። ዛሬ የት እንዳለው ገምቱ፣ ዝም ብላችሁ ገምቱ። ለማንኛውም ቡታጅራ ገብቻለሁ። በአዲስ ዓመት አዲስ ከተማ ነው ያለሁት። I think እዚህ ስመጣ ለስንተኛ ጊዜ፣ ሶስት አራተኛ ጊዜ ነው። አሁን ግን የመጣሁት ብቻዬን ነው። ከዚህ በፊት ያው ከነ ይፋ ጋር ከነ ህዩ ጋር ምናምን ነበር የምንመጣው፣ ግን እንዳለመታደል ሆኖ አልሆነም። ብቻዬን ነው የመጣሁት። በእነሱ ጸብ ምክንያት እኛም ላይ ትንሽ effect አሳድረዋል። እነሱ መበታተናቸው እኛም እንድንበታተን አድርጎናል። I think እንደዛ ነው። በዓልን ሰብሰብ ብለን አንድ ላይ ነበር የምናከብረው። ያው እንዳያችሁት ግን ህያብም በራሷ እሱም በራሱ ሜዳ ነው ሲያከብሩ የነበረው። ይሄ ነገር ልክ አይደለም። በቃ እንደምታዩት ብትንትኑ ነው ያወጡት። ኤፍሬምም እዚህ ብቻውን ነው ያከበረው I think። እና እሱን ለማስተካከል እየሞከርን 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 ጸቡ ጭራሽ በዝቶ በዓልም ተለያይተው በአዲስ ዓመትም ተለያይተው አከበሩ። እኛ በቻልነው እየሞከርን ነበር። በጣም ብዙ ሰው አምጥተናል፣ አይታችኋል። ግን የእነሱ ጸብ እየተስተካከለ አይደለም፣ እየባሰ እየሰፋ ነገሮች በጣም እየሰፉ የመለያየት level ላይ ደርሰው ዛሬ እንደዚህ ተበታትነው በዓል ማክበራቸው በጣም ነው የሚያስጠላው። ብቻ ለማንኛውም ዛሬ ቡታጅራ ነው ያለሁት። ቡታጅራ የመጣሁበት አንዱ ምክንያቴ ከበዓልም በኋላ የመጣሁት ያው የበዓል ለማስታረቅ ምናምን ሞክረን ነበር። እሱም ትቶ ወደ ቡታጅራ መጣ። እሷም ወደ እናቷ ቤት ሄደች። እህቷ ጋር ምናምን አከበረች። ጸጌ ጋር ነበረች። ቪዲዮ አይታችሁ ከሆነ maybe እንደዛ ነው የሆነው። ትንሽ ደብሮኛል በሱ ምክንያት። ግን በዓል ያው ጸደይ ነበረ፣ ፈጣሪ ይመስገን። እናንተ ጋር እንዴት ነበር? ሰላም ነበራ? ዋናው እሱ ነው። ብቻ ለማንኛውም ዛሬ ቡታጅራ መጥቼ ኤፍሬምን ላናግረው ነው። ሁሌ እያናገርኩት ነው፣ እየሰማ አይደለም። በሌላም ሰው ይዘን መጣን። እስከ ዛሬ ሲመጡ የነበሩትን ሰዎች አይታቸዋል። በእነሱ ለማስታረቅ ሞክረናል። እሱ ነገር እንትን እየናቁት መጡ መሰለኝና እስከ ዛሬ ያልገባ ሰው አንድ ያልገባ ሰው አለና እሱም ይፈልገዋል ይሄን ነገር I think ይፈልገዋል። ማሰብ ብቻ ሳይሆን ይፈልገዋል፣ ግልጽ ነው። So ቡታጅራ ከመጣ አይቀር ቡታጅራ ተከትየው መጥቼ እሱ ጋር ባገናኛቸው ችግሮቹን እሱ ይፈታል ብዬ አስባለሁኝ። እና በቃ ወደ አዲስ አበባ መመለስ አለበት ቤተሰብ ቢያንስ እሺ፣ ያለፈው አልፏል። አሁንም ደግሞ 2018ን በጸብ ምናምን መቀጠል የለባቸውም። So ወደ አዲስ አበባ ተመልሶ መታረቅ አለባቸው፣ ግዴታ ነው። ሁለታቸው ይታረቃሉ፣ በመሀላቸው ሰው አይገባም ምናምን ምናምን ብለን እያሰብን ነበረ። ይሄ ግን እየሆነ አይደለም። ሁለታቸው ብቻቸውን እየፈቱት አይደለም ጭራሽ። እንደምታዩት ነው። እናንተም ብቻቸውን ሲገናኙ ጭራሽ ባለፈው የተለያዩበትን ቪዲዮ አይታችሁታል። ሂዶ ለማናገር ሞክሮ ነበረ። እሱ ግን የረፈደ ነው፣ ረፍዷል። ከዚህ በኋላ ምንም የሚስተካከል ነገር የለም ምናምን ብላ ነው እሷም እንትን ያለች። ሁለታቸው ሲገናኙ እልሃቸው ይነሳል። እንደዛ ነገር ነው ለእኔ ታየኝ። So እስከ ዛሬ እስኪ ኤፍሬም ትንሽ ለሱ ትንሽ አክብሮትም አለው ፍቅርም አለውና ያው ጓደኛውም ስለሆነ ቢያንስ እሱን ከሰማው ከዚህ በፊትም ታሞ ምናምን እሱ ነው እንትን ሲያደርገው የነበረውና ስለማን እንደማወራ ትንሽ የገባችሁ ይመስለኛል። ቡታጅራ ስላለው ቡታጅራ ውስጥ ደግሞ ያለው ጓደኛ እሱ ነው የሚሰማውም እሱ ነው። So ዛሬ ዊናን እጠራውና ዊና እንዲያናግረው ነው የማደርገው። ወደ አዲስ አበባ እንዲመለስ አዲስ አበባ ተመልሶ ከህያብ ጋር ያለውን ችግር እንዲፈቱት ነው የምጠይቀው። So ዊና እንደዛ ሲለው የሚሰማ ይመስለኛል። I think አለ ንዴቱ ምናምን አለ። እዛም ጠይቋት እምቢ ምናምን ስላለችው እሱ ነገር አናዶት እምቢ ሊለን ይችላል አይልም፣ እግዚአብሔር ነው የሚያውቀው። ግን ቢያንስ ትንሽ ዊናን ሊሰማው ስለሚችል እሱን እንጠራውና ዊናን ማስተካከል የሚፈልገው ነገር አለ ምናምን ስላለኝ በዛው ዊናን እንጠራውና ዊና እንዲቆጣው እናደርጋለን። በቃ ያለን አማራጭ እሱ ነው ቤተሰብ እንጂ በእኛ አቅም እየሆነ አይደለም። በጣም ብዙ ጊዜ ሞከርን፣ አይታችኋል። ግን የሚሆን ነገር አይደለም። ጭራሽ እስኪ ቤት ድረስ ስንሄድ ምናምን የሚፈጠሩትን ነገሮች አይታችኋል። ብቻ እስኪ ዊና ደውዬለታለሁ፣ ይመጣል። ያው እነሱ ሰፈር አካባቢ ነው የሄድኩት። እዛው ሰፈር አካባቢ ስላለው እዛው ሰፈር አካባቢ ነኝ ና ብየዋለሁ፣ ይመጣል። እስኪ ደግሞ ዊና የሚለውን እንሰማና ኤፍሬምንም ጠርቶት እንዲያናግረው እናደርጋለን ማለት ነው። ቤተሰብ እንጠብቀው እስኪ ዊና። ለማንኛውም
አንቺም እልኸኛ እኔም እልኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና ስጋት ልቤን እናደው ኩራቱም ቀረና መወነጃጀሉን ትተን ተይንታረቅ በርትተን ለእኛ ችግር ለእኛ ጉዳይ ማን ይኖራል ከኛው በላይ? አንቺም እልኸኛ እኔም እልኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና ስጋት ልቤን እናደው ኩራቱም ቀረና መወነጃጀሉን ትተን ተይንታረቅ በርትተን ለእኛ ችግር ለእኛ ጉዳይ ማን
አብሪኮ
አ
ምን ያባት እንኳን ደህና መጣ።
እንኳን ደህና ቆየኸኝ። ፒስ ነው።
ስንት ሰዓት ደረስክ?
ኧረ አሁን ከ2 ሰዓት በፊት ነው።
ኧረ እባክህ
ማርያም። ከዛ አረፍኩ፣ ምሳ በላሁ።
ምሳ በላህ? ምሳ ቤት ትበላለህ አላልኩም?
ቦርጬ ቦርጬ።
ቦርጭማ የላችንም። እንዴት ነሽ?
አዋ።
ከየት አገኘኸኝ ካሜራማን?
አፈላልጌ ነው።
እንዴት ነሽ?
ፒስ ነው።
አማን ነዋ።
አለን።
እንኳን አደረሰ።
እንኳን አብረስ
እንኳን ደህና መጣ በድጋሚ ትላለህ።
ሀገራችሁ።
አባቢ እንዴት ነሽ ታዲያ? አማን ነው። ተጠፋፋን። ያው እመጣለሁ ብዬ ነበረ።
አትመጣም።
እኔ እኮ ያው በአንዳንድ ነገር ዙሪያ ትንሽ እኔም busy ሆንኩኝ እንጂ እኔ መምጣቱን እፈልገው ነበረ። እዛ ያለው ነገር ምናምን ሳይ በጣም ይደብራል ታውቃለህ።
ኧረ በስመ አብ።
ለግዛት በጣም ያስጠላል።
ያው
ነገሩ ላይ ገብቶ ራሱ በእንደዚህ አይነት ነገር ሰው መምከር በጣም ነው የሚደብረው። አብሪኮ እግዚአብሔር
አበለሻ በጣም ብዙ ሰው መጥቷል። አይተው ከሆነ ግን እየሰሙ አይደለም።
አዎ እያየሁ
በቃ
አዎ የእነሱ አለመስማት ሳይሆን አሁን እነሱ ሁለቱ ሲገናኙ ለማስታረቅ የምታደርገው ጥረት ምናምን እነሱን እልህ ውስጥ እየከተተ ሌላ ሌላ ታሪክ ውስጥ
እሱ ነው በቃ። ከዛ ደግሞ እሱ የሚገኝበት አጋጣሚ ነው። I think life ኣቸውን እያመሰቃቀለው ያለው።
አጋጣሚዎች በጣም እንትን እያሉ ነው። አይ በነገር ላይ ኤፍሬም ጥፋተኛም ነው ጥፋተኛም አይደለም፣ ጥፋተኛ እሷም ጥፋተኛ ነኝ ጥፋተኛ አይደለም ለማለት የሁለቱን እንትን መውሰድ አለብን እና ይደብራል። ታውቃለህ አሁን አንድ ሰው ስለ በጣም ያስጠላል።
ነው ዜና
ኤፍሬም ያደረገው ነገር በጣም ይደብራል። ከአንድ ወንድ የማይጠበቅ ነገር በጣም ይደብራል። ደግሞ እንትን ነው ሀይ ሀይ ሲባል ነው ታውቃለህ፣ እንደዚህ አይነት ነገር ውስጥ የገባው እሱ በጣም በቃ ይሄ እንደዛ ማድረግ በጣም ብልግና ነው።
ኧረ በጣም የሚያስጠላው እኔ ነግሬዋለሁ እኮ ባለፈም በጣም እንትን አልኩት፣ ግን አይሰማም። በስመ አብ።
አዎ በቃ የሆነ ሰው ቆፍጠን በል ምናምን ምናምን ሲሉት እንትና ቆፍጠን ማለት እንደዚህ አይደለም፣ የወንድነት ባህሪ አይደለም ይሄ ቆፍጠን በል ምናምን ምናምን ይሉት ነበር የሆነ ሰሞን እኔ አይ ነበር አትልም።
አዎ
ምናልባት እሱ ነገር ነው እንደዚህ ልብ ልብ የሰጠው እንጂ እንደዚህ አይደረግም። ሴት ልጅ ነች፣ መድኃኒዓለምን እናትና አባቷን ትታ ነው እሱ ጋር የሆነችው። ይሄ በጣም እግዚአብሔር በጣም shame ነው። እኔ ኤፍሬም ጓደኛዬ ስለሆነ ምናምን ምናምን እንትን አይደለም።
ኧረ መሸፋፈን
በጣም ይደብራል። መሸፋፈን አያስፈልግም። በቃ ግን ምንድነው ሁለቱን ለማገናኘትና ሁለቱን ለማስታረቅ የግድ ግን አንድ ሰውን ጥፋተኛ ማድረግ የለብህም።
አይ ሁለቱም ጋር ጥፋት አለ።
አይ አንድ ሰው
ሁለቱም ጋር እልህ አለ ነው ግን
No ሁለቱም ጋር እንደ ጓደኛ ሁለቱም ጋር ብለህ አትደመድምም። ኤፍሬም ስራው ምንድነው? ይኸውልህ እሷን ማስቀየም አልነበረበትም።
አዎ በመጀመሪያው
እሷ የፈለገችውን ነገር ታድርግ። እሱ ወንድ ነው፣ የቤት አባወራ ነው። ቤቱን የሚመራው እሱ ነው። አባወራ ነው፣ የቤቱ አባወራ ነው። እሷ የቤቱ ራስ ነች። አንተ ትብስ አንቺ ትብሽ ተባብሎ ነው መኖር ያለባቸው። ይሄ ነገር ደግሞ ለማድረግ መጀመሪያ መስመሩን ማስመር ያለበት ማን ነው? ወንዱ ነው፣ አባወራ ነው፣ የቤቱ አባወራ ነው።
እንዴ የምሬን ነው የምልህ። ቤተሰቦቿን ጥላ እኮ ነው እሱ ጋር ያለችው።
መስሚያው እንትን ነው። እንደውም በጣም እየገፋች ነው። አይታት ከሆነ ወይ ነው እግዚአብሔር በጣም ገፍታ እየመጣች ነበር።
እኔ አይ በጣም ብዙ ቀን
ቤት ድረስ ይዘናት ሄደን በጣም ከሶስት አራት ጊዜ ድረስ ከዛች ልጅ ጋር ነው የሚገኘው ምናምን። ከዛ ደግሞ ማይሆን ነገር ላይ የቡታጅራ ልጅ ታጣቃት አዎ ጓደኛዬ
እዚህ ሀገር ነበረች በፊት ነበረች፣ አውቃታለሁ። ምንድን ነች አሁን እዛ ምን ሆና ነው የሄደችው?
ላስታርቃችሁ ምናምን ትላለች። ከዛ ቤት ስንገባ ምናምን ግን ባለፈ ጭራሽ እዚህ አንገቱ ስር ገብታ ምናምን ነው የተገኘው። ከዛ ነው
ምንም እንደዚህ አይነት ባህሪ እኮ አልነበረባትም ድሮ እዚህ እያለች። እንዴ እንዴት ልትመጣ ቻለች? ሲጀመር እዛ ዋይ ለምን ከኤፍሬም ጋር ምንም እኮ አልነበራቸው።
ጠርቷት ከሆነ ነው maybe
እኮ ምን ሊሆን ነው የሚጠራቸው? ምንም እኮ አልነበራቸውም ከኤፍሬም ጋር።
አዎ እኔ ብቻዬን መሆን አልፈልግም ምናምን አይተዋላ ምን እንደሚያናደኝ ደግሞ እኔ ብቻዬን መሆን አልፈልግም፣ እኔ ጥላኝ ሄዳለች። እሷ ጥላው ስለሄደች ሌላ ሰው ሁሌ ነው የምነግረው።
ብቻዬን መሆን አልፈልግም ይላል። ብቻውን እየተቆረቆዘ አልነበር እንዴ? ብቻዬን መሆን አልፈልግም ምናምን ይላል። ብቻውን ላለመሆን ላለመፈለግ መጀመሪያ እንደዚህ አይነት ብልግና አለመስራት ነበር።
ቢያንስ እስኪ አንተ ስትቆጣው ምናምን ከሰማህ በሚል ነው። ቡታጅራ እንደመጣ ታውቃለህ አይደል?
አዎ አውቄያለሁ። ትላንት ካልተገናኘንም ግን እንደመጣ ምናምን ነግሮኛል።
አልተገናኛችሁም ከአንተም ጋር?
እኔም ትንሽ አልተመቻቸልኝም ነበረ። ጠራው ማን ደወልክለት አይደል አንተ?
ደወልኩለትም ያው እኔ እዚህ እንደመጣሁ ላይ አያውቅም ታውቃለህ። ስለዚህ አንተ ብትደውልለት ነው የሚሻለው።
ደግሞ ጥጋበኛ እኮ ነው፣ አነሳም እኮ ስልክ እራሱ።
ኧረ በስመ አብ አሁን በበዓል እንደዚህ ተለያይቶ ምናምን
በጣም የሚደብረው ነገር ደግሞ በዓል መሆኑ።
አዎ
በጣም የሚያስጠላው ነገር እንደዚህ አይደረግም። የምሬን ነው የምልህ። ምናልባት ይህንን ቪዲዮ እያብ ልታየው ትችላለች። እዩ ምናልባት እሱ ሊያስቀይምሽ ሊያስከፋሽ በጣም ብዙ ነገር ሊያደርግ ይችላል። ግን እንደዚህ አይነት እልህ ውስጥ አትግቢ። Hello፣ የት ነህ? እሺ ሰፈር ነኝ፣ ፈልጌ ነበር። በልቻለሁ በልቻለሁ። እና አሁን አንተ የፈጠነ ሰፈር ናና ሞተር ኪያስ በሞተር የፈጠነ ናና ማለት ነው። እንወጣለን ፈልጌ ነው ማርያምን። ና እባክህ ልትጨቃጨቅ ነው ማለት ነው ምናምን።
አዎ በቃ እንደዚህ ነው የሚለው። አሁን እዚህ እንደመጣው ሳቅ ሊጮህ ነው እንግዲህ አስበው።
ምንድን ነው የሚጮኸው? አባቱ ነው የሚጮኸው። አሁን ከመጣ ማለት ነው ይዘው ትሄዳለህ። ምናልባት እኔ ከተመቸኝ
እዛ ይዘህ ነው እንድንሄድ ምናምን ነው በቃ ያሰብኩት። ካልተመቸህም ችግር የለውም ግን ቢያንስ እዛው ነው እንትን ቢል ነው። እንደዚህ ደግሞ ሌላ ቦታ ከሆነ አስበው መራራቃቸው በጣም ሊሰፋ ነው።
በጣም በተለይ ደግሞ ይሁን እንትን
ደግሞ እሷን ከዛ ደግሞ ከጎኑ ነው የሚገፋፋትን ሰው አይተሃል። በቃ የሆነ ነገር ነው የሚያወራው።
አሁን እሱ ነገር እኮ ነው ፉክክር ውስጥ የሚከታቸው።
አዎ
እንዴ
እኔ ሰው ያስፈልገኛል። Okay እሷ ሰው የላትም ነው የሚያገኛት ሰው የለም ምናምን አይነት ነው አወራራቸው አይተው ከሆነ። ከዛ እሷም ደግሞ እዛ የሚገፋፋት አብሮ አደግ ጓደኛ አላት ዳጊ እንደምታየው፣ እሱም ደግሞ የሆነ የሆነ ነገር ይላታል።
እንዴት ነው ቆይ
እንደዛ እንደዛ ናቸው በቃ።
Normally አሁን እሷ ከቤት ወጣለች።
አዎ።
የት ነው ያለችው?
ጽጌ ጋር እህቷ ጋር በዓልም እዛ ነው ያከበረችው። ማዘሯቸውን ጠርተው ምናምን ምናምን።
እሺ አሁን ቤተሰብ ራሱ የሚያይ ይህንን ቪዲዮ የሚያይ ቤተሰብ ራሱ ምን ይላል?
እግዚአብሔርን በጣም እሱ ነው በቃ ነው እንትን ያለ።
እሺ እግዚአብሔር shame እኮ ነው እሱ ራሱ ሌላ ጊዜ ለበዓል አብሮ ነው የሚመጡት ቤት።
አዎ።
ብቻውን ሲመጣ ምን ይሉኛል እንኳን ብሎ አያስብም።
እኔ እንዴት
እግዚአብሔርን ይህ በጣም ትልቅ ብልግና ነው። እግዚአብሔርን አይደረግም እኮ እንደዚህ አይነት ነገር።
ችግር አለበት ሲጀመር ልጁ እባክህ እውነት በጣም ትልቅ እልህ ነው ያለበት።
በቃ እንደነሱ
ጥፋቱን ለማመን ምንም እንትና ቦታ አይሰጥም። በቃ አያምንልህም። ሁሌ ትክክል ነኝ ብሎ ነው የሚያስበው። በቃ
እውነት በጣም ይደብራል። ገና ሳይጋቡ እንትን ሳይሉ እንደዚህ እንትን ካሉ ከተጋቡ የምሬ ነው ለአንድ ሰው እኮ ትዳር ማረፊያው ነው። የምሬ ነው ማለት በቃ በተለይ ለወንድ ልጅ ትዳር ማረፊያው ነው፣ የሚያርፍበት ነው፣ የሚሰበሰብበት ነው፣ ህይወቱን በቃ የህይወቱን መስመር የሚያሰምርበት ነው ትዳር ማለት።
በትንሽ ነገር ነው
የምሬን ነው ማለት ገና ከሆኑ እንደዚህ ከሆኑ ትዳራቸው እውነት የሰመረ
እኮ በትንሽ ነገር ነው አሁን አስበው ሲጋቡ ምናምን ሌላ ትልልቅ ነገሮች ሊመጡ ይችላሉ።
በጣም ብዙ challenge ነው የሚመጣበት እኮ።
በትንሽ ነገር ፎቶ አየው በሚል ተበጣበጡ አይተዋል። ባለፈ በቃ ተበጣበጡ። ከዛ ነገሮች እየሰፉ እየሰፉ ከዛ የሆነ ሰው ደግሞ በመሀል ይገባል ታውቃለህ፣ የዋህ መስሎ ምናምን ይገባል። ከዛ አስበው በተናደርክበት ሰዓት ስለተናደርክበት ሰውዬ የሆነ ነገር ሲነገር ታምናለህ። በቃ መጥፎ መጥፎ ነው የምትሰማው።
በነገር ላይ ማለት ነው አብሪኮ ስትጣላ ሴጣን አብሮህ ነው የሚኖረው።
እሱ ነው በቃ
ሴጣን አብሮ ይኖራል። ከዛ በኋላ ምን ይደረጋል መሰለህ የሰውየውን የበፊት ያደረገን መጥፎ መጥፎ ነገሮች ያስታውሳል።
በቃ እንደዛ እንደዛ ነው።
ከዛ ጸብህ የከረረ ይሆናል። ይሄ ደግሞ ትዳር ላይ ደግሞ አይሆንም። ይሄ ባልና ሚስት ላይ አይሆንም። Big shame፣ እግዚአብሔር አይደረግም። የምር የምሬ ነው የምልህ። ከአንድ ሴት ጋር ራቁት መታየት ማለት፣ ልብስ ማውለቅ ማለት በጣም ውርደት፣ የወረደ ነገር። የምር ልብስ አውልቆ መገኘት ማለት እግዚአብሔር ምንም
እሱ ነው እሷን የሚያናደዳት እንጂ እኮ በጣም ተራምዳለች። እሱን በጣም ነው የቀረበችው ለመታረቅ እኮ በጣም እንትን ብላለች እሷ።
እኔ በጣም ነው የሚያናደዳት።
ከዛ ከረፈደ አሁን ረፈዳለች እሷ አባረራት ምናምን ፍቅር ተብዬው ነው።
ፍቅር ስሟ ፍቅር ነች።
አዎ።
አሁን ምን ነው እያለ ያለው እሱ?
እሱ በቃ አልታረቅም።
አልታረቅም።
እሱ ለመታረቅ ሄደ እኮ።
እሺ።
እያ በቃ እንትን አለች መሰለኝ። በጣም ብዙ ጊዜ ሞክራለች።
አዎ ሴት ልጅ ነች እኮ። የሴት ልጅ እኮ በጣም በጣም በብዙ ነገር እኮ ነው የሚጎዳው እግዚአብሔርን።
ባጣ ቆየኝ አይደለም።
ምክንያቱም ብዙ ኃላፊነት ነው ያለባቸው። የእሱ አይደል?
አዎ።
አንቺም እልኸኛ እኔም እልኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና ስጋት ልቤን እናደው ኩራቱም ቀረና መወነጃጀሉን ትተን ተይ እንታረቅ በርትተን
ዛሬ አሁን
አሁን የመጣው።
ለኛ ችግር ለኛ
ለምን ለምን ትለዋለህ?
መምጣት አለብኝም።
አይ እንኳን ደህና መጣ። ግን አልመጣም ብለኝ ነበረ።
አዎ።
መምጣቱን ያስገረመ አንተ ራሱ መጥተህ እኔን አግኝተህ
Busy ሆንክብኝ ነው። ምን ነው በሰላም?
ሰላም ነው።
ምንድን ነው?
አይ ወዲህን እኮ ከቪዲዮ ባለፈ በእንትን እየነገር እያየሁልህ ነበርና እኔ ደግሞ በቃ አብራችሁ የመጣችሁ መስሎኝ ነበረ ከህያብ ጋር። ምን ተሰማ ግን ኤፍሬም?
ምንድን ነው የሚሰማኝ ነው?
ማለት ምን ተሰማ በዓልን ብቻህን ስታከብር?
በቃ ፈጣሪ የፈቀደው ነው የሆነው።
ፈጣሪ የፈቀደው ነው የሆነው። አንተ የፈጠርከው ነገር ነው የሆነው።
አሁን ለዚህ ጉዳይ ነው የጠራችሁኝ?
አዎ ለዚህ ጉዳይ ነው።
ከዛም ድረስ የመጣሁት ለዚህ ጉዳይ ነው። ለዚህ ጉዳይ ነው የጠራችሁኝ።
ለምን?
እንዴ?
ለዚህ ጉዳይ ነው ይላል እንዴ?
በየጊዜው በቃ በዚህ ጉዳይ ማውራት እኔ ደከመኝ ሰለቸኝ።
ምን አስበህ ምን ሆነ ነው የሚሰለች? ምን አድርገህ ነው የሚሰለች? ምን አድርገህ
ምን ደከመኝ በቃ።
ምን ይደክማል? ምን ራስ በሰራው ስራ ይደክማል። ራስ ባደረግከው ነገር ይደክማል።
እሺ አሁን እዚህ ተመችቶሃል ነው በዓል?
ምንድን በስመ አብ።
በቃ የሆነ ሆነ፣ የተፈጠረው ተፈጠረ። አይተሃል
የተፈጠረውን ነገር ኤፍሬም ስማኝ፣ የተፈጠረውን ነገር ማለት ነው በቃ አደባብሶ ማለት ከሌለ ተነጋግራችሁ ተማምናችሁ ይቅርታ ተጠያይቃችሁ አብሮ መኖር አብሮ መቀጠል ነው እንጂ እሷ እንደዚህ አድርጋለችና እኔም እንደዚህ አደርጋለሁ፣ እኔም እንደዚህ አደርጋለሁና እሷ እንደዚህ ታደርጋለች።
ሳወራት አላየህም ወይ?
አይቻቸዋለሁ።
እና ታዲያ አላወራኋትም እኔ ሰፈሯ ድረስ ሄጄ።
ቢሆንም እሷ እኮ በጣም እየሞከረች ነበር። ይፋ አሁን እኮ አንተ ነህ ከዛ ርቀህ መጣ። አሁን ቡታጅራ
ኤፍሬም አሁን ስማኝ፣ እኔ ልንገርህ፣ እዛ ሄደህ ያወራኸው ነገር ትክክል ሆኖ ትክክል ሳይሆን ሲቀር አይደለም። አሁን ሁለታችሁም ያላችሁበት ነገር ፉክክር ነው፣ ፉክክር ነው እያደረጋችሁ ያላችሁት። አይሆንም ደግሞ ፉክክር በቃ የመለሰችልህ dialogue ፉክክር ነው። ላደረግከው ነገር መልስ ነው።
ምን አረኩኝ እኔ? ምን አረኩ?
ምን አረኩኝ?
ምን አረኩኝ? ይበለኛ ምን አረኩኝ እኔ? ይቅርታ በላት ተባልኩኝ አይደል? ይቅርታ አንተ ጨቀጨከኝ አይደል? ቤት ላይ ሄድኩኝ ሰፈሯ ይቅርታ አልኳት፣ ላወራት ሞከርኩኝ። አሻፈረኝ አለች። አሻፈረኝ አለች። እሺ ብላ ብትቀበለኝ እኮ በዓል ከኔ ጋር ነው የምታሳልፈው። እኔ ቤተሰብ ጋር አልመጣም። እንቁጣጣሽ ቤቴ ነው የማከብረው ከእሷ ጋር።
እሺ አሁን እዚህ መጥተው መቀመጡ ምን ይሉታል?
በቃ አሁን ያለፈው ይለፍ ኤፍሬም፣ የተደረገው ነገር ይደረግ።
አዎ ዊና ምንም እንደዚህ እንደምታስበው አይደለም።
ይኸውልህ ቀናቶች በሄዱ ቁጥር
ከጀርባዋ ያሉት ሰዎች እንዳለ ነገሩን እንዳለ ማን አለ?
ኤፍሬም ከአንተም ጀርባ ሰው ነበር። ሰው ነበር። ልጅ ያቺ ልጅ ነበረች እዚህ ሀገር የነበረችው ማንች? ለምን መጣች?
ፍቅርተ
ምንድን ነች? ሆይ ጓደኛ የሆነችው እዚህ እያለ ነዋ።
ዊና ጓደኛዬ ነች እሷ።
እዚህ እያለህ ነዋ።
በቃ ሰው አስፈለገኝ መጣች።
እንዴ ምንድን ነው ሰው የሚያስፈልግህ አንተ? ምን ትንሽ ልጅ ነህ እንዳንተ ሰው የሚያስፈልግህ? ህፃን ልጅ ዛሬ ብቻውን ይኖራል። ሰው አስፈለገኝ ይሄ እኮ መልስ አይደለም።
ዊና ሞክሬያለሁ። በእናትህ አትጩብኝ። በቃ በቃ አትጩብኝ።
አትጩብኝ አትበለኝ።
ለራስህ ብለናል እንደዚህ ይሆናል።
አትጩብኝ አትበለኝ።
እባክህ አንተ ዞሮ እባክህ ደግሞ አወራኋት አይደል እንዴ?
እና በስንት ሰዓት አታወራም ታዲያ?
እዚህ መጣ መቀመጡ ነው መፍትሄ።
በየጊዜው ጭቅጭቅ
ምንድን ነው ጭቅጭቅ ጭቅጭቅ የምትለው? እሺ እንዴት ልትሆን ነው? ምን ልትሆን ነው?
በቃ ጊዜ ሲፈታው ጊዜ ይፈታዋል።
ምን ጊዜ የሚፈታው ምንድን ነው? ጊዜ እኮ አሁን እየፈታው አይደለም፣ እያባባሰው ነው። ትፈልጋለህ አንተ ይሄንን ነገር ትፈልገዋለህ?
አልፈልገውም።
በቃ የማትፈልገው ከሆነ ጊዜ ይፈታዋል አይባልም።
ይኸውልህ አዳምጠኝ። ስለማልፈልገው ነው አይደል እኔ ሰፈሯ ሄጄ እሷን ለማውራት የሞከርኩት።
አሁን እያልኩ ያለሁት ኤፍሬም ከፉክክር ውጡ።
ወጥቻለሁ።
በቃ ምንድን የያዝከው ነገር ትዳር ነው። ቁጭ በሉ ተነጋገሩ።
በቃ አይሰማም። ይኸው እንደዚህ ነው የሚሆነው።
ሰለቸኝ ይለኛል እንዴ?
አሁን ምንድን ነው አይሰማም የምትለው?
ምንድን ነው አሁን?
እኔ አላናገርኳትም እንዴ እሷን?
ብታናግር በአንዴ ነው ተስፋ የምትቆርጠው።
አላናገርኳትም እኔ አብሪኮ አላናገርኳትም።
አናግራታለሁ በአንዴ ነው ተስፋ የምትቆርጠው።
እና የኔና የህያብን ግንኙነት ይኸውልህ ለማዝለቅ እግዚአብሔር ምስክሬ ነው ዊና በጣም ሞክሬያለሁ፣ ደክሜያለሁ። ግን ከህያብ ጀርባ ያሉ ሰዎች እንዳለ ይሄ ነገር እኔና እሷ ሰላም እንድንሆን የማይፈልጉ በጣም ብዙ ሰዎች አሉ። ያዳመጥከኝ ነው አይደል? እነዛን ሰዎች አጽጂ ስላት ህሊ ነው ከኔ ጋር የተያያዘችው። አንተ ማጽዳ እኔ እኮ አባረርኩኝ። ዊና ፍቅርተ ነች አይደል? አንድ በቃ ጥያቄ ውስጥ የገባችው ፍቅርተን ቤት ሄጄ ከጀርባዋ ማን እንዳለ ማለቴ ሰው ነው የነገረኝ፣ እኔ አላወቅኩም። እና ከቤቴ አባረርኳት። ድጋሚ እዚህ ቤት እንዳትመጪ ብያታለሁ። አባረርኳት።
እሺ የበዓል ቀን ለምንድን ነው ወደዚህ የመጣው? ቢያንስ እዛ ያን ቀን እንኳን መሞከር እንችል ነበር እኮ ይፋ።
እምቢ አለች፣ እምቢ አለች። በቃ
አንተ ይኸውልህ ኤፍሬም ህፃን ልጅ አይደለህም። የሆነ ነገር በተፈጠረ ቁጥር እቤት እየሮጥክ መምጣት የለብህም። አንተ እዚህ ሀገር የምትመጣው ለመስቀል ነው፣ ለእንቁጣጣሽ አይደል? እንቁጣጣሽ ቤትህ ነው የምታከብረው አይደል? ይህንን እንኳን ነገር እንዴት አልተረዳህም? በቃ ይህንን ነገር እንኳን እሷ አይታ ትረዳለች። ሴት ልጅ ነች፣ ቶሎ ነው የምትሰበረው።
አሁን ይኸውልህ
እሷ ደግሞ የምትሰበረው ልቧን አሳልፋ ለሰጠችው ሰው ነው። So ከጀርባ ያሉትን ሰዎች ተዋቸው። ካንተ አይበልጡም እኮ ፉክክሩ ነው ካንተ እንዲበልጡ ያደረጋቸው።
እኔ ጋ ማንም የለም። አታዳምጠኝም እንዴ?
እየነገርኩህ ነው ኤፍሬም።
እኔ ጋ ማንም የለም በእኔ እሺ፣ አጸዳው አይደል እንዴ አብሪኮ አጸዳው
ነበር ነው እኮ አሁን። እኮ ቢያንስ ካጸዳ በኋላ የሆነ ተስፋ አሳያት እስኪ። ተደጋጋሚ ሄደህ አንተ በአንድ ቀን ሄደህ ተስፋ ቆርጠህ ወደ ቡታጅራ ትመጣለህ።
ተደጋጋሚ እኔ እሷን ምንድን ነው የሚያስለምናት እንዴ?
ለምን
ታፈቅረኛለች፣ ትወደኛለች አይደል? ባሏ ነኝ፣ የወደፊት ባሏ ነኝ አይደል? የምትወደኝ የምታፈቅረኝ ቢሆን እኮ ሁሌ ደጅ መጥናት የለብኝም አይደል? ዊና
Okay yes፣ አንተ እንደሱ ካሰብክ ኤፍሬም
አውቃለሁ። እሺ ሴት ልጅ ነች፣ ልቧ በአንዴ እሺ አትልም ምናምን፣ ችግር የለውም። እኔ ከአንድ ሁለቴ ሶስቴ አብሽሩ።
የመጨረሻ ኤፍሬም፣ የመጨረሻ ከአብሪኮ ጋር ሂድ እ አብራችሁ ሂዱ፣ ተታረቁ፣ ለበዓል ነው።
የት ነው የምሄደው?
አዲስ አበባ እንመለሳለን። መስቀል ምን ማለት ነው?
ምን ማለት ነው?
አሁን ይኸውልህ ስማ፣ እኛን አቁም ወዴት ነው የምትሄደው? እያናገርን አይደል እንዴ?
አልሄድም እኔ።
ትሄዳለህ፣ ትሄዳለህ ኤፍሬም።
ትሄዳለህ ነው የምትሄደው?
እኔ ደግሞ ልንገርህ፣ ትሄዳለህ።
ያ ማን ልጁ እዚህ ምን ትሰራለህ?
እዚህ ምን ትሰራለህ?
ጭቅጭቅ ነው እንደያዘችው።
ጭቅጭቅ አይደለም። አንተ ነህ ጭቅጭቅ እያደረክ ያለው ትሄዳለህ ኤፍሬም።
እኮ አልሄድም።
አሁን ከአብሪኮ ጋር ትሄዳለህ።
እዚህ ድረስ የመጣው ተመልሰን ሄደን እዛ እንድትፈታ ነው። እሺ በመሸሽ ምንም ነገር አይፈታም።
ይዘህ አትመጣም። እሷን ይዘህ ሳትመጣ ቤት ስትገባ ራሱ አይደብርህ?
እዚህ ጋር
ምን ይሰማሃል?
አሁን ለዚህ ነው የጠራኸኝ?
ቤተሰቦች አዝኑብህ።
ለዚህ ነው የጠራኸኝ?
አዎ ለዚህ ነው የጠራው።
አልሄድም። እሺ አልመለስም።
እንሄዳለን። ለመስቀል አብረን እንመጣለን ከህያብ ጋር በቃ
አብሪኮ እንጣላለን። እኔ እናንተ
እንጣላ እንጣላ እንጣላ።
እንጣላለን።
አንተ ይኸውልህ መጣላት ማስፈራሪያ አይደለም።
ምን አይነት ሰው ነው ማርያም?
መጣላት ማለት ማስፈራሪያ አይደለም።
ተበታትነህ ከዛ ቤትን ትተህ መጥተህ እዚህ ትውላለህ።
ኤፍሬም ፊት ለፊትህን አስብ፣ የሚመጣውን ነገር አስብ፣ ያለፈውን ነገር አስብ፣ ከህያብ ጋር ያደረጋችሁትን ያሳለፋችሁትን መልካም ጊዜያቶች አስብ እ እነሱ ሀሳብ ላይ ይምጡብህ። ትሄዳለህ፣ ትሄዳለህ፣ አብሪኮ ይዘው ትሄዳለህ።
ነው የምንሄደው።
ግን እኔ አስብበታለሁ። ይሄ ነገር ምንም የሚሆን ነገር አይደለም።
ይሆናል። ለምን ተስፋ የምትቆርጠው?
ያበቃለት ነገር ነው። ያበቃለት ነገር ነው።
ምኑ ነው የሚያበቃው? ምን ጀምረህ ነው የሚያበቃው?
የኔና የህያብ ነገር ምንም በቃ መፍትሄ የሌለው ነው።
ይኸውልህ ማብቂያ ሲኖር የጀመርከው ነገር ነው። እንደ ህፃን ተጣልተህ
እሺ፣ ወዴት ነው የምትሄደው?
አሁን ተወኝ በቃ ዊና፣
አዲስ አበባ ልንሄድ ነው እኮ ይዤ የመጣሁት እኮ ነው።
አልሄድም። እኔ አልመለስም በቃ ተወኝ ዊና፣ በእናትህ ዊና፣ በእናትህ እየለመንኩ እኮ ነው።
ለምን እንደዚህ ሆነህ ነው? እሺ እንትን እንደዚህ ሆነህ ነው እንደዚህ የምትሆነው?
በቃ
እሺ ቆይ አዳምጠኝ።
ተወኝ
እኔን ቆይ አንተ
ያለሁበት ስቃይ እኔ ነኝ የማውቀው።
የምን ስቃይ? ምን ሆነክ? ያንሳል እኮ ይሄ ነገር፣ ህያብ ያደረገችው ነገር እኮ አንተ ላይ ያንሳል።
ለምንድን ነው ይሄን ያክል ለምንድን ነው ይሄን ያክል ለምንድን ነው የምቀጣው?
ያንሳል እኮ። ያደረግከው ነገር እኮ አንተ ምንም መች ተቀጣ?
እስኪ
ምን ተቀጣ?
ዊና ምን አደረኩ?
ልብስህን አውልቀህ ከሴት ጋር ነው የተገኘኸው ምን አደረኩኝ አላረኩኝ አይደለም።
እኮ። ምን አደረግሽ? እና
ይኸውልህ ወንድ ልጅ ሚስት ካለው ሚስቱ ጋር ሚስቱ አጠገብ ነው ልብሱ የሚያወልቀው፣ ወይ እናቱ አጠገብ ነው ልብሱን የሚያወልቀው።
ኧረ በስመ አብ ዊና፣ ሞቆብህ ልብስህን አውልቀህ አታውቅም?
ይሄ ብልግና ነው። ሞቆብህ ምናምን የሚባል ነገር የለም።
እየሰደብከኝ እኮ ነው።
እየሰደብኩ ነው፣ እየሰደብኩ ነው።
እና ምን ማለት ነው?
ያሟል እንዴ?
ለምንድን ነው የምትሰድበኝ? ምን ማለት ነው? ይሄ ለምንድን ነው የምትሰድበኝ?
ምን ይኸውልህ፣ ምንም ይሄ ሞቆብኝ ምናምን ምናምን የሚባል አማርኛ የለም፣ እንትን አይልም። በቃ ያደረከው ነገር ስህተት ነው። ስህተት አይደለም ነው።
ስነ ስርዓት ያዘ።
ስህተት አይደለም ነው ኤፍሬም።
እየሰደብከኝ ነው። ስነ ስርዓት ያዝ።
ስድብ አሁን ይኸውልህ ሌላ ነገር ውስጥ አታስገባኝ። እኔ ነው ሌላ ነገር ውስጥ አታስገባኝ። ሂድ።
አልሄድም።
ትሄዳለህ፣ ከአብሪኮ ጋር ትሄዳለህ፣ ይዘህ ትመጣለህ።
አልሄድም። እኔ
ስነ ስርዓት ነው።
እንሄዳለን። እኔ እዚህ ድረስ የመጣሁት እኮ ይዤ ልሄድ ነው።
ተወኝ በቃ በቃ ሁሉም እኔ ላይ ነው እጁ የሚቀስረው።
ምንድን መቀሰር አለ መቀሰር አይደለም። ወንድ ልጅ ነህ አንተ። እሷ ስታጠፋ እንኳን አባብለህ እንትን ማለት ያለብህ አንተ ነህ።
ኧረ ዊና በሚካኤል እኔ እየሞከርኩ እኮ ነው።
ይሄ ሙከራ አይደለም ኤፍሬም፣ ሙከራ አይደለም። ይሄ እልህ ነው።
ተመለስና ድጋሚ ሞክርሽ።
እስኪ አንተ ሞክር ድጋሚ።
ምንም የሚሆን ነገር አይደለም።
ከዛ በቃ
ይሁን ሞክር።
የሚሆን ነገር አይደለም።
ይሁን አይሁን፣ እሺ ሞክረው ሞክረው ቢያንስ።
ኤፍሬም መፍትሄ አይደለም ይሄ።
እንዲህ ነው የሚሆነው።
ይሄ መፍትሄ አይደለም ኤፍሬም።
አንቺም እልኸኛ እኔም እልኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ።